ክራውን ኤጀንትስ በማማይና በሌሎች የሚላክልዎን ገንዘብ ወደሚቀርቡ የባንካችን ቅርንጫፍ በመሄድ ይረከቡ። ትልቁ ክፍያችን እርካታዎ ነውና በላቀ መስተንግዶ እንጠብቅዎታለን። አንበሳ ኢንተርናሽናል ባንክ፣ የስኬትዎ ባንክ።
ሐምሌ በወለደው
መክፈል ይችላል እንዴ?
አዎ፣ ተጀመረ እኮ፣ አላወቅም?
ከተቻለማ በሱ ይክፈላል።
ክፍያው ገብቷል። እናመሰግናለን።
Wow!
ከጊዜ ጋር የሚራመደው ባንካችን አዋሽ በአዋሽ ብር ፕሮ ዘመናዊ መተግበሪያው የነዳጅ ክፍያ ማካተቱን ለደንበኞቹ ያበስራል። አሁን በአዋሽ ብር ፕሮ QR code scan በማድረግ ወይም በስልክ በሚደርሰን መልእክት በቀላሉ ለነዳጅ መክፈል እንችላለን። በፈጣኑና አስተማማኝ መተግበሪያ አዋሽ ብር ፕሮ የነዳጅ ክፍያ እንፈጽም። ውድ ጊዜያችንን እንቆጥብ። አዋሽ ባንክ።
አብራችሁን ስላላችሁ በጣም እናመሰግናለን አድማጮቻችን። ቀጥለናል። በፋና ሚዲያ ኮርፖሬሽን እንግዲህ የተለያዩ የመዝናኛ ፕሮግራሞች እንዳሉ ይታወቃል። ከነዚህ መካከል አንደኛው ፋና 80 የዳንስ ውድድር ነው። ተተኪ ዳንሰኞችን ብቁ አድርጎ እያፈራም ይገኛል። ይህ የፋና 80 የዳንሰኞች ውድድር ላለፉት 9 ሳምንታት ሲካሄድ የቆየው የምዕራፍ 3 የፋና 80 የዳንስ ውድድር እሁድ ሐምሌ 6 ፍጻሜውን ያደርጋል። በምዕራፍ ውድድሩ በዘመናዊና በባህላዊ የዳንስ ውድድር 16 ቡድኖች የተሳተፉ ነው የቆዩት። አራት ቡድኖች ለእሁዱ የፍጻሜ ውድድር ደርሰዋል። እንግዲህ ለፍጻሜ የደረሱት ጊዮን፣ ነገስታትና ጥያቄ ዘመናዊ ዳንስ ቡድን እንዲሁም አንድ ኢትዮጵያ የባህል ቡድን ናቸው። በደመቀ ሁኔታ በሚካሄደው በዚህ ውድድር ተጋባዥ እንግዳ በተገኘበት በሁለት ዙር ስራዎቻቸውን ያቀርባሉ። እንደየደረጃቸውም ከ200 ሺህ እስከ 70 ሺህ ብር ተሸላሚ ይሆናሉ። እነዚህ ቡድኖች እንግዲህ በቀጣይ በሚካሄደው የአሸናፊዎች አሸናፊ ውድድር ላይም በድጋሚ ይገናኛሉ። ፋና 80 አጓጊ ፉክክር፣ የፈጠራ ችሎታና የተለየ ታሪክ የሚታይበት ውድድር ነው። እሁድ በፋና ቴሌቪዥን ከፋና ቀለማት ፕሮግራም በኋላ እንድትከታተሉት እናነሳለን። እንዲሁ ነገ ቅዳሜ ደግሞ አምስተኛው የፋና ላምሮት የአሸናፊዎች አሸናፊ ውድድር ቀጥሎ ይካሄዳል። በአምስተኛ ሳምንት ውድድሩ በነገው ውድድር የምድብ አንድ ስድስት ተወዳዳሪዎች በቀጥታ ስርጭት ውድድራቸውን ያደርጋሉ። የዕለት አቀራረብ ላይ መሰረት በሚያደርገው በፋና ላምሮት ውድድር ላይ እንግዲህ በዳኞችና በእናንተ በተመልካቾች ድምጽ በቀጥታ ስርጭት በየሳምንቱ አንድ ተሰናባች ይኖራል። ነገም አንድ እንግዳ በክብር ዳኛነት ይገኛል። ይሄን ደማቅ ውድድር በቀጥታ ስርጭት በሁሉም የፋና አማራጭ የስርጭት መንገዶች መከታተል ትችላላችሁ። እናስታውሳችኋለን። ልክ 6 ሰዓት ላይ እንደዚሁ እንድትከታተሉ እንጋብዛለን። ሌላ ጉዳይን ስንመለከት እንግሊዛዊ ድምፃዊና ሙዚቀኛ ፖል ማካርትኒ ከዝነኛ ባንዱ ጋር በ2022 በኦርላንዶ ፍሎሪዳ በሚገኝ ነበረ መጨረሻ ኮንሰርቱን ያሳየው። በጉጉት ሲጠብቁት ለነበሩት የሙዚቃ ወዳጆቹ ከቀጣይ መስከረም ወር ጀምሮ በአሜሪካ ግዛት እንግዲህ የተለያዩ ዝግጅቶችን እንደሚያቀርብ ይፋ አድርጎ ወዳጆቹ ደስ ብሎናል ብለዋል። በመስከረም 29 በፈረንጆቹ በፓልም በረሃ ይጀምራል ይሄ የፖል ማካርትኒ የሙዚቃ ዝግጅት እንግዲህ በቺካጎ ህዳር 25 ይካሄዳል። በአጠቃላይ የቀድሞ የቢትልስ አባል በዩናይትድ ስቴትስ እና በካናዳ በ16 ከተሞች የተለያዩ ትርኢቶችን ያቀርባሉ። ከዚህ ቀደም 2022 ሰሜን አሜሪካን ነበረ እንግዲህ በስራው የጎበኘው ፖል ማካርትኒ። ኮንሰርቶቹን በቀረበባቸው ቦታዎች ሁሉ ትኬቶቹ በፍጥነት የሚሸጡለት እንደነበረው UPI ነው የሚያስታውሰው። አሁን በ83 ዓመት እድሜው ላይ የሚገኘው ማካርትኒ 26 የስቱዲዮ አልበሞች አሉት። በዚህ እድሜው በ19 ከተሞች ኮንሰርት ለማቅረብ ማሰቡ ብዙዎችን አነጋግሯል። በአንድ ሙያ ውስጥ ያለ መሰጠት ይሄን የሚያሳይ ነው ሲሉ ብዙዎች አሞግሰውታል። ሌሎች ጉዳዮችን መለስ ብለን እንመለከታለን። የባህር ማዶ ሙዚቃን ጋብዛችሁና ተመልሰን እንገናኛለን።